ሰሞኑን አንድ ጉዳይ በተለያዩ የሚዲያ አውታሮች ወይም ደግሞ የተለያዩ social media ዎች ሲዘዋወር ነበር። ይሄ ጉዳይ ስለ ቪዛ በተመለከተ ነው። የአውሮፓ ህብረት ሀገራት ወይም ደግሞ የአውሮፓ ህብረት ለኢትዮጵያን በጊዜያዊነት ቪዛ ከልክሏል። ለምን ከለከለ? እስከ መች ድረስ ነው የሚቆየው? እነማን ናቸው የሚከለከሉ? እንዲታገድባቸው ደግሞ እንዳይሰጣቸው የተደረገው ይሄ ነገር ባለስልጣናቶችን ይመለከታሉ? እነዚህና መሰል ጉዳዮችን አነሳላችኋለሁ። ሰላም ሰላም፣ እንዴት አላችሁ? ዳጊ ነኝ ከዳግላስ ትራቭል። ዛሬ በተለየ አዲስ ነገር ነው የመጣሁት። ሰሞኑን የአውሮፓ ህብረት ሀገራትና አውሮፓ ህብረት ራሱ ለኢትዮጵያውያን ይሰጥ የነበረው የጉብኝት ቪዛ ወይም ደግሞ የአጭር ጊዜ ቆይታ ቪዛ ታግዷል። ለምን ታገደ? ምን ምን ነገሮች አሉት ከጀርባው? እነዚህን ነገሮችን እናነሳለን። እንግዲህ በተለያየ ሚዲያዎች ስንሰማ እንደነበረው ከሰሞኑ በተለይ በ social media በጣም ሲዘዋወር ነበር። ትልልቅ የሚዲያ አውታሮችም የአውሮፓ ህብረትም የራሱ website ላይ እንደገለጸው ለኢትዮጵያን ላልተወሰነ ጊዜ የጉብኝት ቪዛ ወይም የአጭር ጊዜ ቆይታ ቪዛ ተከልክሏል ወይም ደግሞ አይሰጥም። የሚሰጥባቸው condition ኦችም ካሉ በፊት ይወስደው የነበረውን የቪዛ process ጊዜ በፊት 15 ቀን የነበረውን አሁን በ3 እጥፍ አድጎ ወደ 45 ቀን አሳድገውታል። አንደኛው ነገር ይሄ ነው። ሁለተኛ ከዚህ በፊት የተለያዩ document ኦች አሟልተው በ special መንገድ ቪዛ የሚያገኙ የነበሩ ሰዎች ከዚህ በፊት ቪዛ እንዳይሰጣቸው ሆኗል። ሌላኛው ጉዳይ ከዚህ በፊት በነበረው አሰራር የኢትዮጵያ ባለስልጣናት አሊያም ደግሞ ዲፕሎማቶች የአውሮፓ ቪዛ ለማግኘት እነዚህ የህብረቱ ሀገራት ለመጓዝ ቪዛ ለማግኘት የተለየ ክፍያ አይከፍሉም ነበር። አሊያም ደግሞ አሁን ይሄ ነገር ተነስቷል። እንዲሁም ከዚህ በፊት የ multiple ቪዛ የሚባለው አንድ ሀገር በተሰጠን የጊዜ ገደብ ውስጥ ደጋግመን መግባት እንድንችል አንድ ቪዛ ይሰጠንና multiple ቪዛ የሚባል ቪዛ ከዛ እዛ ሀገር ደጋግመን መግባት ከፈለግን ቪዛው እስኪያልቅ ድረስ ደጋግመን የምንገባበትን ቪዛም ከዚህ በኋላ issue እንዳይደረግ አሊያም እንዳይሰራ ተደርጓል። ለዚህ ያበቃው ደግሞ ኢትዮጵያ የአውሮፓ ህብረት ሀገራት ተስማምተው ለጊዜው የኢትዮጵያ ፓስፖርት ላላቸው ኢትዮጵያውያን ቪዛ እንዳይሰጥ የከለከሉበት ምክንያት ምንድን ነው የሚለውን ስናነሳ መግለጫቸው ላይ እንደገለጹት በተለያየ ሚዲያዎችም ሲዘዋወር እንዳየነው ኢትዮጵያ እንደ ሀገር ከዚህ በፊት በተለያየ መንገድ ኢትዮጵያውያን ሆነው በህገወጥ መንገድ አውሮፓ ሀገራቶች ውስጥ ገብተው refugee camp ውስጥ ያሉ አሉ። በተለያየ መንገድ ህገወጥ ሆነውም እየኖሩ ያሉ ኢትዮጵያውያን አሉ። ሌላ ደግሞ በ normal በኤምባሲ በኩል እነዚህ ሀገራትን ቪዛ አግኝተው በቀጥታ መንገድ ከሄዱ በኋላ ግን የተሰጣቸው ቪዛ የአጭር ጊዜ ቪዛ ነው። ቪዛቸው ከማለቁ በፊት የአውሮፓ ህብረት ሀገራትን ለቀው መውጣት ነበረባቸው። ግን ያልወጡ በርካታ ኢትዮጵያውያን አሉ። ስለዚህ እነዚህ ሀገሮች emergency travel document issue በማድረግም ለማስተባበር ወይ ደግሞ readmit ለማድረግ ኢትዮጵያ መንግስት ፈቃደኝነት አላሳየም ወይም ደግሞ የሚጠበቅበትን ተባባሪነት አላሳየም የሚል ነገር ነው እያነሱ ያሉት። ስለዚህ ይሄ ነገር እስኪስተካከል ድረስ ከዚህ ጊዜ እስከዚህ ጊዜ የተባለ ነገር የለም። መግለጫው ከወጣበት ኤፕሪል 29 ጀምሮ ግን ላልተወሰነ ጊዜ ይሄ ነገር የሚቆይ ነው የሚሆነው። ኢትዮጵያ ብቻ አይደለችም። አንዳንድ የአፍሪካ ሀገራትም እንዲህ አይነት ነገር ታይቶባቸው ህብረቱ እንደ ህብረት ያስቀመጠው ህግ አለ። በዛ ህግ መሰረት እየተዳደሩ ስላልሆነ፣ ሀገራቱ ተባባሪነትን እያሳዩ ስላልሆነ፣ ህብረቱ የሚፈልገውን ህገወጥ ስደተኝነትን discourage ከማድረግ ጋር እየሰራ ባለው አሰራር ተባባሪ ሆነው ስላልተገኙ እነዚህ ሀገራት ለጊዜው ቪዛ አይሰጣቸውም የሚል ነገር ነው ያስቀመጡት። ሌላው ለጊዜው እንግዲህ ለባለስልጣናቶችና ዲፕሎማቶች ቪዛ አልተከለከለም፣ ግን አንድ ነገር ተከልክሏል። አንደኛው ከዚህ በፊት ይሰጥ የነበረው multiple ቪዛ ሊያም ደግሞ በአንድ ቪዛ ደጋግሞ አውሮፓ ሀገራት የሚያስኬዳቸውን የቪዛ እድል አያገኙም እንደ ቀድሞ። ሌላኛው ደግሞ ለቪዛ ከዚህ በፊት diplomatic እና service ፓስፖርት ያላቸው ኢትዮጵያውያን የሆኑ ባለስልጣናትና ዲፕሎማቶች ከዚህ በፊት multiple ቪዛ ይሰጥ ነበረ። ለቪዛም የሚከፈል ክፍያ አልነበረም። አሁን ሁለቱም ነገር ነው የቀረው። አንደኛው multiple ቪዛ ከዚህ በኋላ አይሰጣቸውም። ሁለተኛው ደግሞ waive ይደረግ የነበረው የቪዛ ክፍያ አሁን ግን እንደ ማንኛውም ህጉ በሚያዘው መንገድ ቪዛ ለማግኘት ክፍያ ይፈጽማሉ። ከዚህ ውጭ እንግዲህ የህብረቱ አካል ያልሆኑ ለምሳሌ እነ ግሬት ብሪቴን እነዚህ ሀገራት እንደዚህ ያስቀመጡት ህግ የለም። ሌላኛው ከዚህ በተጨማሪ አንዳንድ ሰዎች ሲያነሱ ነበረ ቪዛ ያላቸው ሰዎች እንዴት ነው የሚሆኑት የሚለው። ቪዛ ያላቸው ሰዎች already ቪዛውን ስላገኙ ከዚህ ጉዳይ ጋር የሚያገናኛቸው ነገር የለም። ቪዛቸውን መጠቀም ይችላሉ። ይሄ ነገር የወጣው ከዚህ በኋላ ቪዛ ስለሚጠይቁ ወይም ደግሞ process ላይ ላሉ ኢትዮጵያውያን ነው። እንደ እንግሊዝ ያሉ የህብረቱ አባል ያልሆኑ ሀገራት ግን አሁንም አሰራራቸውን ይቀጥላሉ። እነሱም የተለየ የራሳቸውን አዲስ ህግ እስኪያወጡ ወይም አዲስ ማዕቀብ እስኪያወጡ ድረስ የነበረው አሰራር ይቀጥላል። ከዚህ ውጭ እንግዲህ ምናልባት ይሄ ነገር ተመልሶ ቢስተካከልና ኢትዮጵያውያን ቪዛ የሚያገኙበት መንገድ ቢኖር እንደ በፊት ህጉ ቀላል ይሆናል ተብሎ አይታሰብም። ምክንያቱም የሆነ ነገር ከተበላሸ በኋላ ወደ ቀደመ ነገሩ ለመመለስ በጣም ጊዜ ይወስድበታል። የመንግስት ተባባሪነትን ይጠይቃል። መንግስት አውሮፓ ህብረቱ ወይም ኮሚሽኑ በሚለው አሰራር ተስማምቶ የሚቀጥል ከሆነ፣ ተባባሪነቱን የሚያሳይ ከሆነ ይሄ እገዳ የሚነሳ ነው የሚሆነው። ተነስቶም ግን እንደ በፊት ይቀጥላል የሚል የብዙሃን ፍራቻ አለ። የሚሆነውን አብረን የምናየው ነው የሚሆነው። እንግዲህ ከዚህ በኋላ አውሮፓ መሄድ የምትፈልጉ ሰዎች አሰራሩ በዚህ መንገድ ነው የሚሆነው። ሌላ የተማሪዎች ቪዛ እንዳልተከለከለ ነው። ለተማሪዎች scholarship አግኝተው ወደ አውሮፓ ለሚሄዱ ተማሪዎች ይሄ እገዳ አይመለከታቸውም የሚል ነገር ተቀምጧል። ያው ምን ያህል ጊዜ እንደሚቆይ የታወቀ ነገር የለም። እንግዲህ ሁለቱ አካላት የኢትዮጵያ መንግስትና የህብረቱ አባል ሀገራት የሚስማሙበት ደረጃ ላይ ከደረሱና እነሱ የሚፈልጉ ተባባሪነት እኛ ጋር ከታየ ወይ ደግሞ መንግስት ይህንን ተባባሪነት የሚያሳይ ከሆነ የቀደመው የቪዛ አሰራር ይቀጥላል ብለው ነው የሚሉት። ከዚህ ታሪክ ጋር ከህብረቱ ጋር ምንም ግንኙነት የሌላቸው ሀገራት ቪዛ ግን እንደነበር ይቀጥላል ማለት ነው። እንግዲህ ተመሳሳይ የጉዞ tip ኦች እንዲደርሷችሁ የዚህ ቻናል ቤተሰብ ሁኑና ተወዳጁ። አብራችሁን ስላላችሁ ወይም ቪዲዮ ስላያችሁ ከልብ አመሰግናለሁ። ወደፊትም ተመሳሳይ ጉዳዮች እንድናነሳላችሁ ቤተሰብ ሆኖ። በነገራችን ላይ የጉዞ መረጃ ከፈለጋችሁ እንዲሁም የሀገር ውስጥና የ international በረራ ትኬቶችን የምትፈልጉ ከሆነ ታች ባለው ስልክ ብትደውሉልን ታገኙናላችሁ። አብራችሁን ስለነበራችሁ ከልብ አመሰግናለሁ።